ሰላም እንዴት ናችሁ ቤተሰቦች ሁሉ ሰላም ነው። ዛሬ ማሳያችሁ እጃችንን እንዴት አድርገን ንጽህናው እንደምንጠብቅ፣ እንዳይሸበሸብ፣ እንዳይደርቅ፣ በእጃችን ብዙ ስራ ስለምንሰራ እጃችንንም ጥንቃቄ ማድረግ አለብን። እችን እንግዲህ የኮረጅኳት ከየት እንደሆነ ነግራችኋለሁ። Airport ውስጥ plane ውስጥ ሆነን ሆስተሶቹ ቡና ካፈሉ በኋላ ያፈሉበትን ላዩ ላይ olive oil አድርገው እጃቸውን ያሻሉ እና ገርሞኝ አይቼ ምን ያደርጋል ይሄ ነገር ምናምን እያልኩ check በማረግበት ሰዓት ለካስ ቡና በውስጡ ብዙ ንጥረ ነገር አለው። ይሄ ቆዳችን እንዳይሸበሸብ ያደርጋል፣ እንዲለሰልስ ያደርጋል። ስለዚህ ጥሩ ነገር መኮረጅ ችግር የለውም። ያን እኔ የማደርገው ለእናንተ ዛሬ አካፍላለሁ ማለት ነው። ቡናውን እንግዲህ ለብቻው ከማድረግ ጥሬውን ሁለት ጥቅም ይኖረዋል። አንደኛ ቡናውን እንጠጣለን፣ ሁለት ደግሞ ሳንደፋ እንትኑን የተጣራውን እጃችንን እንጠቀምበታለን። ይሄ ሁልጊዜ የምታፈሉ ሰዎች በተለይ በጣም ይጠቅማቸዋል። እኔ እንኳን ያን ያህል ቡና ብዙ አልጠጣም። ያው እግረ መንገዴን ወተቴንም ላፍላና ብቻውን ከምጠጣ። አሁን እንደምታዩት ውስጡ ያለው ትንሽ ቡና ስለሆነ የተጠቀምኩት፣ ያው የፈለጋችሁትን መጠኑ እንደፈለጋችሁ መሆን ይችላል። ከውስጥ ይሄንን አወጣዋለሁ። ሙሉ በሙሉ ምጥጥ አድርጎ የሚወጣ ስለማይሆን ውስጡ ላይ ያለው ንጥረ ነገርን ማግኘት ይቻላል። Coconut oil ነው የምጠቀመው። Olive oil፣ castor oil፣ የፈለጋችሁትን ዘይት ማድረግ ትችላላችሁ። ይሄንን አንድ ላይ ታዋህዱትና አሁን እጄን እቀባለውን። እጃችሁን እግራችሁንም መቀባት ትችላላችሁ። ለፊታችሁ ግን ጥሬው ቢሆን ቆንጆ ነው፣ ያልፈላው ማለት ነው። እሱን ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። በደንብ አድርጋችሁ ታሹታላችሁ። እኔ የኛውን ብቻ ነው የምቀባው። ያው እንግዲህ አንዳንድ ጊዜ በእጃችን ስለሆነ ምን አንዳንድ ጊዜ ብቻ ሁልጊዜም በእጃችን ብዙ ስራ ስለምንሰራ ስራም እንዴት ደግሞ ራሳችንን መጠበቅ ንጽህናችንን መጠበቅም መልመድ አለብን። ይህንን ይመስላል። ታጠበውና አሳያችኋለሁ። አንድ 15 ደቂቃ ወይ 10 ደቂቃ ራሱ በቂው ነው። ይህንን ይመስላል። ወዙ ደስ ይላል። ደግሞ ስትነኩም እጃችሁን ልስልስ ብሎ በጣም ቆንጆ ነው። ሌላው ደግሞ kitchen ውስጥ የምንጠቀማቸው ነገሮች አንዳንድ ነገሮችን ማስተካከል። አሁን ለምሳሌ ቀጥታ በእጃችን ከምንይዝ እንዲህ አንዳንድ ነገር ስናጥብ ከላይ መያዣ ያለው ነገር ቢኖር more እጃችንም እንዳይጎዳ ኃይላችንም ታች ላይ እንዳይሆን ያደርጋል ማለት ነው። እንደዚህ ስንይዝ እንደዚህ አይነት ብሩሾች መጠቀም። ሌላው እንደዚህ አይነት glove ሽንኩርት በጣም እንደሚከታተፍ ነገር የምታበዙ እንደዚህ ይሄ የምግብ safe የሆነ powder free የሆነ እንደዚህ አይነቱን glove መጠቀም፣ ጓንት፣ ይሄ የምግብ ነው ማለት ነው። ለእኔ ትንሽ ይሰፋል። ቢሰፋም ግን እንደዚህ እጄን በምጨብጥ ሰዓት ቢላ ይመቸኛል። ውጥር ያለ መሆን የለበትም። ሌላኛው tip ደግሞ ያለኝ ስለቆሸሸ ይሄን ሌላ ገዝቻለሁ። ይኸው እንደዚህ extra double ወፈር ያለ ለስላሳ መሆን አለበት። እጃችሁን ስታስገቡ የሚመቻችሁ ለእናንተ መሆን አለበት። ሁልጊዜ ስለምትጠቀሙት እንዳይሰለቻችሁ የሚመቻችሁን ነገር መምረጥ። ይህንን ይመስላል። አጭር አይደለም፣ ይኸው እንደምታዩት ከዛ እስከዛ ረጅም ነው። ያ ማለት ውሃ ሲፈነጣጠር አይገባባችሁም፣ ቆሻሻ ውሃ በተለይ።
ይኸው እንደዚህ ስትይዙ ይመቻችኋል። ይኸው እዚህ ጋር እንደምታዩት እኔ ከ oven እቃ ሳወጣ አቃጥሎኝ almost ለአንድ ሳምንት ምንም ነገር አልሰራውም ነበር። እንግዲህ ታሞ ከመሟቀቅ አስቀድሞ መጠንቀቅ የሚባለው እውነት ነው። እንደዚህ አይነት እሳት oven ውስጥ የምታወጡ እቃ እንደዚህ አይነት ወፍራም ጨርቅ ነገር glove ኖሮ ብታወጡ ይመረጣል። ለዛሬ እንግዲህ ያዘጋጀሁላችሁ ይህንን ነው። እናንተስ ምን ታረጋላችሁ? በሌላ ቪዲዮ እስክንገናኝ ቻው።